ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የመጽሐፍ ቅዱስ ሰራዊት ቤተ ክርስቲያን የግብረ ሰዶም አስተሳሰብና ድርጊትን በተመለከተ ቤተ ክርስቲያን ያላትን መጽሐፍ ቅዱሳዊ አቋም አስታወቀች። በኢትዮጵያ ለመጀመሪያ ጊዜ አዲስ የወባ መከላከያ ክትባት መሰጠት ተጀመረ። ከውጭ በፊሊፒንስ በሺዎች የሚቆጠሩ ሰዎችን ያፈናቀለው አውሎ ንፋስ ወደ ሆንግ ኮንግ እየገሰገሰ መሆኑ ተሰማ። ከመረጃዎቹ ጋር ኔሱስና እያሱ አብሬያችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የመጽሐፍ ቅዱስ ሰራዊት ቤተክርስቲያን የግብረ ሰዶም አስተሳሰብና ድርጊትን በተመለከተ ቤተክርስቲያን ያላትን መጽሐፍ ቅዱሳዊ አቋም አስታወቀች። ቤተክርስቲያኗ በሰጠችው መግለጫም በሀገራችን ውስጥ እየተስፋፋ በሚገኘው የግብረ ሰዶም አስተሳሰብና ድርጊት በጽኑ እንደምታወግዝም ገልጻለች። ሙሉ መግለጫው እንደሚከተለው ይቀርባል።
በአሁኑ ወቅት እጅግ አሳሳቢ፣ አስከፊና ኢ መጽሐፍ ቅዱሳዊ የሆነው የተመሳሳይ ጾታ ጋብቻ እኩይ አስተሳሰብና ድርጊት ወደ ምድራችን በፍጥነት እየተዛመተ በመሆኑ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን እንደ ወንጌል ባለአደራ ከእግዚአብሔር ዘንድ የተሰጣትን ትውልድ ተኮር ሐዋርያዊ ተልእኮና ማኅበራዊ ኃላፊነቷን መወጣት ስለሚገባት በዚህ ጉዳይ ላይ ያላትን ጽኑ ተቃውሞና መጽሐፍ ቅዱሳዊ የመፍትሄ አቋሟን በዛሬው ዕለት ታስተላልፋለች።
የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን በተመሳሳይ የጾታ ጋብቻ ማለትም በግብረ ሰዶማዊነት ላይ ያስተላለፈችው የአቋም መግለጫ። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን የዛሬ 33 ዓመት ከጌታ ዘንድ በመጣው ግልጽ ተልእኳዊ ራዕይ መሰረት በትውልድ መካከል የጽድቅ ተጽዕኖ የሚያመጣ ሕዝብን ለማስነሳት የተመሰረተች አገር በቀል የእምነት ተቋምና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል አባል ናት። በዚህ ዘመን በምድራችን ላይ እጅግ በጣም አሳሳቢ ከሆኑትና ከመጽሐፍ ቅዱስ እውነት በተቃራኒ እየተከወኑ ካሉ ኢ መጽሐፍ ቅዱሳዊ፣ ኢ ሰብአዊ፣ ኢ ሞራላዊና አጋንንታዊ ልምምዶች መካከል አንዱና ዋነኛው የግብረ ሰዶማዊነት አስተሳሰብና ተግባር ነው። ይህ አስተሳሰብና ተግባር ከእግዚአብሔር ዘንድ ፍርድን የሚያስከትል፣ ምድርንም በታላቁ አምላክ የሚያስጠይቃትና ለእግዚአብሔር መንግሥት የወንጌል ሥራም እንቅፋት የሆነ ነው። እንዲሁም ጋብቻንና ቤተሰብን የሚንድ፣ ከክርስትና አስተምህሮ ጋር የሚጣረስ፣ የጤና ቀውስን የሚያስከትል፣ ከነባራዊ ማህበረሰባችን ባህላዊ እሴቶች ጋር የሚቃረን እኩይ የሕይወት ዘይቤ ነው። ስለዚህ እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን የጉዳዩን አሳሳቢነትና አስከፊነት በመገንዘብ መንፈሳዊ ግዴታችንና ማህበራዊ ኃላፊነታችንን መወጣት እንደሚገባን ጠቅላላ የራእይ ተካፋዮች ሕዝብና አገልጋይ መሪዎች የጋራ ስምምነት ላይ ደርሰናል። ይህንንም ውጥን ወደ መሬት ማውረድ ይቻል ዘንድ ለትውልዱ የእግዚአብሔርን ቃል ትምህርት በማስተማር ከዚህ አስከፊ ተግባር ከመጠበቅና በጸሎት ከመጋደል በተጨማሪ በይፋ ጉዳዩን ማውገዝ እንዳለብንም በማመን ይህን የአቋም መግለጫ አስተላልፈናል። ቤተ ክርስቲያኒቱ ከዛሬ 20 ዓመት ጀምሮ አስከፊ የርኩሰት ተግባር ወደ ምድሪቱ በከፍተኛ ፍጥነት እየተስፋፋ መሆኑን በመገንዘብ በአገልጋዮችና በአመራር ስልጠናና ስብሰባዎች ላይ በተደጋጋሚ ስለ ጉዳዩ በመመካከር ስልጠናዎችን መስጠት፣ በጌታም ፊት አጥብቀን ከመጸለይ ባሻገር ማህበረሰቡ ስለ ጉዳዩ አስከፊነት ተገቢውን ግንዛቤ እንዲያገኝ በጉዳዩ ዙሪያ በተለያዩ ጊዜያቶች በጋዜጣና በመጽሐፍ የተለያዩ ጽሑፎችን ጽፈናል። አሁን ግን ይህ ከእግዚአብሔር ቃል ከሞራልና ከማህበራዊ እሴት ያፈነገጠ እርኩስ አጋንንታዊ ተግባር መልኩን እየቀያየረ ቀስ በቀስ ወደ ምድራችን በመግባት ስር የመስደድ አዝማሚያ እያሳየ በመሆኑ ቤተ ክርስቲያን በይፋ ወይም በአደባባይ በጉዳዩ ላይ ያላትን አቋም መግለጥ እንዳለባት ታምናለች። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። ኤፌሶን 5:11። የአቋም መግለጫችን ሙሉ ቃል ከዚህ እንደሚከተለው ይሆናል። የተመሳሳይ የጾታ ጋብቻ አስተሳሰብና ድርጊት በመጽሐፍ ቅዱስ እይታ። እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ራእይ ተካፋዮችና ሕዝቦች፣ አገልጋዮች፣ መሪዎች ከሰብአዊ አመክንዮ ባሻገር ግብረ ሰዶማዊነትን ማውገዝ የሚያስችል በቂ መጽሐፍ ቅዱሳዊ መሰረት እንዳለን እናምናለን። በዚህ መሰረት በመጽሐፍ ቅዱስ ውስጥ በብሉይ ኪዳንም ሆነ በአዲስ ኪዳን የተመሳሳይ ጾታዎች ጋብቻ ወይም ግብረ ሰዶማዊነት እግዚአብሔር እጅግ የሚያሳዝንና የሚያስቆጣ፣ ትውልዱን ለከፋ መንፈሳዊ፣ ስነልቦናዊና ማህበራዊ ቀውስ የሚያጋልጥ ኢ መጽሐፍ ቅዱሳዊ፣ ኢ ተፈጥሯዊ፣ ኢ ሰብአዊና ኢ ሞራላዊ ድርጊት ወይም ኃጢአት መሆኑን የሚያስረግጥ ትምህርተ መለኮት መኖሩን አበክረን እናምናለን። የእምነት አባቶችም ሆኑ ሐዋርያት የዚህን ድርጊት አስከፊነት ተረድተው በመንፈስ ቅዱስ በመነዳት በዝርዝርና በጥልቀት እንደኮነኑትና እንዳወገዙት ቅዱስ ቃሉ ገላልጦ ያስተምራል። ዘፍጥረት 18:16፣ ዘፍጥረት 19 ከ1 እስከ 11፣ ዘሌዋውያን 18:22፣ ሮሜ 1 ከ24 እስከ 27። እነዚህ ከላይ የተጠቀሱት የቃሉ ክፍሎች እንደሚያስረዱን ከሆነ የተመሳሳይ ጾታ ጋብቻ ፍጹም ኢ መጽሐፍ ቅዱሳዊ ተግባር፣ እግዚአብሔርን የሚያሳዝንና የእግዚአብሔርን ቁጣ የሚቀሰቅስ በመሆኑ እጅግ አጥብቀን እንቃወማለን። በዚህ አስተሳሰብና ተግባር ውስጥ ያሉ ሰዎች ሁሉ በንስሐ ወደ እግዚአብሔር በመመለስ ከእግዚአብሔር ጋር እንዲታረቁ ጥሪያችንን እናስተላልፋለን።
ለመጀመሪያ ጊዜ በኢትዮጵያ አዲስ የወባ መከላከያ ክትባት ተጀመረ። እንደ ሀገር የተጀመረው የወባ መከላከያ ክትባት በደቡብ ኢትዮጵያ ቱርሚ ከተማ መተግበሩን የጤና ሚኒስቴር አስታውቋል። ለመጀመሪያ ጊዜ በኢትዮጵያ የሚሰጠው አዲሱ የወባ መከላከያ ክትባት እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የሚሰጥ መሆኑን የገለጹት የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ክትባቱ ውጤታማ ስለመሆኑ በጥናት መረጋገጡን ዘመቻውን ባስጀመሩበት ወቅት ተናግረዋል። ዶክተር ደረጀ አክለውም አዲሱ የወባ መከላከያ ክትባት ከመደበኛ የክትባት ፕሮግራም ጋር ተቀናጅቶ በሀገር አቀፍ ደረጃ በ58 ወረዳዎች መሰጠት እንደሚጀምር ገልጸው ህብረተሰቡ ሌሎች የመከላከያ ዘዴዎችን አጠናክሮ እንዲቀጥል አሳስበዋል። አዲሱ የወባ መከላከያ ክትባት በክልሉ ህዝብ በተለይም ከ5 ዓመት በታች በሆኑ ህጻናት የሚደርሰውን ህመምና ሞት ለመቀነስ ከፍተኛ ሚና ይጫወታል። የወባ ክትባት ዘመቻ ማስጀመሪያ ፕሮግራም ላይ በአይነቱ ለየት ያለ አዲስ የመኝታ አጎበር ስርጭት የተጀመረ ሲሆን 3.5 ሚሊየን አዲስ የመኝታ አጎበር ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች የሚሰራጭ ይሆናል ተብሏል። ዘገባው የዳጉ ጆርናል ነው። የጂኤምኤም መረጃዎቻችን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። የአውሮፓ ህብረት በሱዳን ላይ የጣለውን ማዕቀብ ለተጨማሪ አንድ ዓመት አራዘመ። ህብረቱ አሁን ላለው የእርስ በርስ ጦርነት እጃቸው አለበት እንዲሁም የፖለቲካ ሽግግሩን አደናቅፈዋል ባላቸው 10 ባለስልጣናት ላይ ነው ማዕቀብ የጣለው። ማዕቀቡ ወደ አውሮፓ ሀገራት የሚደረጉ የጉዞ እገዳዎችንና በአባል ሀገራቱ የሚገኝ ተቀማጭ ገንዘብ እንዳይንቀሳቀስ ማድረግን ያካተተ ነው ተብሏል። የተጣለው ማዕቀብ ሁለቱንም ማለትም የሀገሪቱን ጦርና የፈጥኖ ደራሽ ኃይል አመራሮችን ያካተተ እንደሆነ ተገልጿል። ይህ ማዕቀብ የተጣለው በጥቅምት 2023 ሲሆን በአዲሱ የህብረቱ ውሳኔ መሰረት እስከ 2026 ድረስ ጸንቶ ይቆያል ተብሏል። ምዕራባውያን ለፍልስጤም አገርነት እውቅና መስጠታቸውን ተከትሎ እስራኤል የበቀል እርምጃ እንዳትወስድ ዩኬ አሳሰበች። ምዕራባውያን አገራት ለፍልስጤም አገርነት እውቅና ከመስጠታቸው ጋር በተያያዘ እስራኤል የበቀል እርምጃ እንዳትወስድ ዩናይትድ ኪንግደም አሳሰበች። ዩኬ ለፍልስጤም አገርነት እውቅና መስጠቷን ተከትሎ እስራኤል በበቀል እርምጃ ዌስት ባንክን በቁጥጥር ስር እንዳታውል የዩኬ ውጭ ጉዳይ ኃላፊ የቬት ኩፐር አስጠንቅቀዋል። ኃላፊዋ ይህንን የተናገሩት ፈረንሳይ ለፍልስጤም አገርነት እውቅና ለመስጠት በተቃረበችበት ወቅት ነው። የፈረንሳይ የውጭ ጉዳይ ሚኒስቴር ዣን ኖኤል ባሮት ዛሬ የሰላም ቀን ነው በማለት ተናግረው ለፍልስጤም እውቅና የመስጠት ውሳኔ ለፈረንሳይ ዲፕሎማሲያዊ ድል ነው ሲሉ አክለዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የተባበሩት መንግስታት ጠቅላላ ጉባኤ ውሳኔያቸውን እንደሚያሳውቁ ጠቅሰው ውሳኔው ለእስራኤል አደጋ አይሆንም፣ ለፍልስጤም እውቅና መስጠት ሐማስን እውቅና መንፈግ ነው፣ ሽብርና ለውጥ ለሚናፍቁ ፍልስጤማውያን ይሁንታ የሚሰጥ ነው ብለዋል። ዩኬ፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና የሰጡ ሲሆን የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ ሽብርተኝነትን ማበረታታት ነው ሲሉ ነቅፈዋል። የሁለት ሀገራት መፍትሄ በመስጠት የጋዛን ጦርነት ለማስቆም የተባበሩት መንግስታት ውይይት እንደሚደረግ ይጠበቃል። የዘገበው ቢቢሲ ነው። በፊሊፒንስ በሺዎች የሚቆጠሩ ሰዎችን ያፈናቀለው አውሎ ንፋስ ወደ ሆንግ ኮንግ እየገሰገሰ መሆኑ ተሰምቷል።
ሰሜን ፊሊፒንስ ካጋያን ክፍለ ሀገር የምትገኘውና የባቡያን ደሴቶች አንዷ የሆነችው ፓኑታን ደሴት በትላንትናው ዕለት ራጋሳ በተሰኘ ከባድ አውሎ ንፋስ መመታቷን ተከትሎ በሺዎች የሚቆጠሩ ነዋሪዎች አካባቢውን ለቀው ወጥተዋል። በዓመቱ ከታዩ አውሎ ንፋሶች ከባዱ እንደሆነ የተገለጸው አውሎ ንፋስ መከሰቱን ተከትሎ በአካባቢው ያሉ ትምህርት ቤቶችና የመንግስት ተቋማት ተዘግተዋል። ምንም እንኳን አውሎ ንፋሱ አሁን የቀነሰ ቢመስልም ለሕይወት አስጊ የሆነ ጎርፍና የመሬት መንሸራተት ሊያስከትል እንደሚችል ባለስልጣናት አስጠንቅቀዋል። እስካሁን ከአንድ ሰውና ከመሰረተ ልማት ጉዳት ውጪ የደረሰ ከባድ ጉዳት አለመኖሩን የሀገሪቱ ባለስልጣናት አስታውቀዋል። በሰዓት 285 ኪሎ ሜትር እየተጓዘ ያለው አውሎ ንፋስ ወደ ደቡብ ቻይናና ታይዋን እየገሰገሰ መሆኑን መረጃዎች ማሳየታቸውንም ቢቢሲ ዘግቧል። መረጃዎችን ተከትሎም ሆንግ ኮንግ ካሁኑ የንግድ ተቋማትንና የትምህርት ቤቶችን በመዝጋትና በመቶዎች የሚቆጠሩ በረራዎችን የሰረዘች ሲሆን በጎንደንግ ግዛት ከ300 ሺህ በላይ ሰዎች አካባቢውን ለቀው እንዲወጡ በማድረግ የቅድመ ጥንቃቄ ስራዋን በማከናወን ላይ እንደምትገኝ ተገልጿል። አውሎ ንፋሱ በዚህ ሳምንት በቀጠናው የጎርፍና የመሬት መንሸራተት ስጋቶችን መቀስቀሱም ተመላክቷል። በመጨረሻም በብሪታንያ የክርስቲያኖች የሕይወት እሴትና ነጻነት እንዲጠበቅ ሲል የ2025 የዌስት ሚኒስቴር በመግለጫው አሳስቧል። ዳንኤል አንተነህ ዝርዝር አለው።
በብሪታንያ ውስጥ የሚገኙ ከፍተኛ ደረጃ ያላቸው ክርስቲያናዊ መሪዎች በቅርብ ዓመታት ውስጥም የዜጎች ነጻነት፣ ስነ ምግባርና የሰው ሕይወት ዋጋ እየቀነሰ መምጣቱን ተከትሎ አዲስ የጋራ መግለጫም አስተላልፈዋል። የ2025 የዌስት ሚኒስትሪ መግለጫ በሚል ርዕስም የተለቀቀው ሰነድ በአገሪቱ ውስጥም ከታዩት ግዙፍ ማህበራዊ ለውጦች አኳያም በ2010 ዓ.ም የወጣው ቀደምት መግለጫዋ ማሻሻያ እንዲሆን የታሰበም ሲሆን በሰባት ቁልፍ ጉዳዮች አስፈላጊ ለውጦች እንደሚያስፈልግም ይጠበቃል። በመግለጫው ፓርላማና ሌሎች የስልጣን አካላት በሰው ልጆች ሕይወት፣ ተፈጥሮ፣ በቤተሰብ ግንኙነትና በትምህርት ቤቶች ውስጥ በጾታ ትምህርት ላይ የሚወሰኑ ውሳኔዎች ከባድ መዘዝ እየፈጠሩ ነው በማለትም አስተያየታቸውንም ሰጥተዋል። መግለጫው በተለይም የእምነት፣ የህሊናና የመናገር ነጻነት እስካልተጠበቀ ድረስ የብሪታንያን ዴሞክራሲ ከፍተኛ አደጋ ላይ እንደሚጥልም አስጠንቅቋል። የሃይማኖት ነጻነትና የበላይነት ለማስከበር ለሚሹ አክቲቪስቶች ወይም የፖለቲካ ቡድኖች ጥያቄ ለማስገባት የሚደረገውን ሙከራ እንቃወማለን የሚል ጥብቅ አቋም መግለጫም ተካቷል። የዌስት ሚኒስትሪ በመግለጫው እንዳስታወቀውም የቤተሰብ አለመረጋጋትን ወረርሽኝ በማለት የገለጸም ሲሆን መለያየትና መፋታት በቀላሉ የሚገኙና የተለመዱ ሆነዋል በማለትም ተናግረዋል። በምትኩም ትዳርና የቤተሰብ ሕይወትን ማጠናከርንም ጠቁሟል። በተጨማሪም ወላጆች ለልጆቻቸው ትምህርትና አስተዳደግ ቀዳሚ ኃላፊነት እንዳለባቸውም አጽንኦትም ሰጥቷል። የቀድሞ የሮቼስተር ጳጳስ ሚካኤል ናዚር ዋነኛ የትኩረት ነጥቦችንም ያነሱም ሲሆን በምንችለው መንገድ እግዚአብሔርን ማምለካችንን መቀጠል አለብን በማለትም ተናግረዋል። ክርስቲያኖች ህብረተሰቡ እዚህ ደረጃ ላይ ደርሰዋል ወይ ብለውም ራሳቸውን መጠበቅ አለባቸው በማለትም አስተያየታቸውንም ሰጥተዋል። በቤተ ክርስቲያን ውስጥ ሰዎችን ከጨለማው ጨለማ የሚያወጣ የብርሃን ማህበረሰብ ለመሆንም የስርዓት ለውጥን አስፈላጊነትም አጽንኦትም ሰጥተዋል። በሌላ በኩል በብሪታንያ ፖለቲካ ደረጃ መንፈሳዊ ውጊያ እየተካሄደ መሆኑን በማንሳትም ብዙ የጎዳና ላይ ሰባኪዎች መታሰራቸውንም በተመለከተም ተገቢ አለመሆኑንም አንስተዋል። የ2025 የዌስት ሚኒስትሪ መግለጫ በብሪታንያ ውስጥም ክርስቲያኖች በማህበራዊና ህገ መንግስታዊ ጉዳዮች ላይ ያላቸውን አሳሳቢ ሁኔታ የሚያመላከተም ሲሆን በተለይም የሃይማኖት ነጻነት፣ የቤተሰብ እሴቶችና የሰው ልጆች ህይወት መብት ከማዕከላዊ ቦታ ላይ እንዳይጠፋም ለማረጋገጥ የሚሰሩ መሆናቸውንም አጽንኦትም ሰጥተዋል። ዘገባው የክርስቲያን ቱዴይ ነው።
መረጃዎቻችንን ከማጠቃላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የመጽሐፍ ቅዱስ ሰራዊት ቤተ ክርስቲያን የግብረ ሰዶም አስተሳሰብና ድርጊትን በተመለከተ ቤተ ክርስቲያን ያላትን መጽሐፍ ቅዱሳዊ አቋም አስታወቀች። በኢትዮጵያ ለመጀመሪያ ጊዜ አዲስ የወባ መከላከያ ክትባት መሰጠት ተጀመረ። ከውጭ በፊሊፒንስ በሺዎች የሚቆጠሩ ሰዎችን ያፈናቀለው አውሎ ንፋስ ወደ ሆንግ ኮንግ እየገሰገሰ መሆኑ ተሰማ። ለዛሬ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሶስና እያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቁማና ዳንኤል አንተነህ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።